ልስጥሻ።
ደስ ይለኛል። በጣም ነው የማመሰግነው።
ችግር የለውም።
ልክፈተው ወይስ
አንቺ እንደተመቸሽ።
ልክፈተው? እሺ።
በጣም ነው። ከዚህ በኋላ እንድትከፊ አልፈልግም። እሺ፣ ደስተኛ እንድትሆኚ። እሺ።
በጣም ደስ ስላለኝ ነው። ከመበደል መበደሉ የተሻለ ነው።
ሰላም፣ እንዴት ናችሁ? ውድ ቤተሰቦቻችን ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ ያው እንደምትመለከቱኝ ብቻዬን መጥቻለሁ። ያለሁትም ካፌ ነው። በለቀቅናቸው ቪዲዮዎች ብዙ አስተያየት ደርሶናል። ሁላችንም ከክፋት አንጻር አይደለም ያንን ነገር ያደረግነው። ሁሉም ሰው የየራሱ ቁስል አለበት። እኔም ባለትዳር ነኝ። ትዳሬ እንዲበጠበጥ አልፈልግም። ልጅቷም እንደዛው የራሷ የሆነ የቆመበት part ትንሽ አስቸጋሪ ነገር ማለት በቃ አሳማኝ ያልሆነ ነገር ስለነበረ ይዛ ተከትላ መታለች። ናሂም ያለበት ሁኔታ ደግሞ እንደዛው አጣብቂኝ ውስጥ ነው። ሆኖም ግን ነገሮችን አሁን ቆመ ብዬ ስረዳ ሁሉም ሰው ትክክል ነው ማለት እሷም እዛ ጋር የራሷ የቆመበት part አለ። ያ ነገር ጥያቄ ፈጥሮ ነው ውስጧ የተቀመጠው። እኔም ብሆን ትክክል ነኝ። ማናችንም ብንሆን ወንድም ከሆንክ ሚስት ሌላ ፍቅረኛዋ መጥቶ እንደዚህ እንደዚህ ቢላት የምትናገረው የምታደርገው ነገር ነው። ሴትም ከሆንሽ ደግሞ ባልሽን የድሮ ፍቅረኛው መታ ያልጨረስኩት ነገር አለ፣ ከእሱ ጋር ያልጨረስኩት ነገር አለ፣ ስለዚህ የማወራው ነገር አለ ብላ ትዳርሽ ቤትሽ ድረስ ብትመጣ የምታረጊው ነገር ነው እና ምንም አዲስ ነገር ነው ብዬ አላስብም። እኔ እንደ ራሴ ማለት ነው። ወደ እናንተ የቀረበው በእርግጥ እንደ ድንገት ነው። ቪዲዮ እየሰራን ባለንበት መሀል ያ ነገር ስለተከሰተ ወደ እናንተ ቀርቧል። ሆኖም ግን ከቀረበ አይቀር ግን ያለው ነገር ደግሞ ትምህርት ይሰጣል ብለን ስላሰብን መሄድ እስካለበት ድረስ ከእናንተ ጋር አብረን እየተመለከትን ነበረ። ሀሳብ አስተያየታችሁን እቀበላለሁ። ዛሬ ግን ብቻዬን የተገኘሁበት ምክንያት ምንድን ነው? አንደኛ ቅድስትን በጣም ተረድቻታለሁ። እኔም ሴት ልጅ ነኝ፣ እረዳታለሁ። ምክንያቱም እሷም የተጎዳችበት የራሱ part አለው። ናይም ደግሞ ትናንትን ረስቶ ነገን ለመኖር የራሱ ምክንያት አቅርቧል። ስለዚህ ያለን አማራጭ ሁላችንም ተስማምተን እሷን treat አድርገን ለነገ ህይወቷ እንድታስብ ማድረግ እንዳለብን ስላመንኩኝ፣ እኔም ደግሞ ሴት ነኝ። እንደገና ደግሞ ወልጄ ሴት ልጄ ደግሞ እንደዚህ አይነት ጉዳት ውስጥ እንድትወድቅ ስለማልፈልግ ያንን ስላሰብኩኝ ቅድስትን ዛሬ ጠርቻታለሁ። እዚህ ከእሷ ጋር አንዳንድ ነገሮችን እናወራለን። እንዲሁም ደግሞ እዚህ ጋር ስጦታ ገዝቼላታለሁ። ይህንን ስጦታ ሰጣታለሁ። ከዚህ በኋላ ማለት በጥል አይደለም፣ በንግግር በመፋቀር ነገሮችን ለመፍታት እንሞክራለን። እንዲሁም ደግሞ እሷን ማግለል እንደሌለብኝ ማለት እንደ ሴትነቴ እሷን ማግለል እንደሌለብኝ እንደ እህት እንደ ጓደኛ ቀርቤ የራሷን ህይወት በምን መልኩ መጀመር እንዳለባት መንገዶችን ማሳየት እንዳለብኝ ማስረዳት እንዳለብኝ ከራሴ ጋር ስለተነጋገርኩኝ ዛሬ እዚህ ቀጥሬያታለሁ። እስቲ ከመጣች በኋላ አውርተን ምን ብለን ከጨረስን በኋላ ደግሞ ይችን ስጦታ አበረክትላታለሁ። ልክ እንደ እህት እንደ ጓደኛ ማለት ነው። ከዚህ በኋላ ጓደኛዋ ሁኜ በማንኛውም ህይወቷ ውስጥ አብሬያት እንደምሆን ቃል ገብቼላት በቻልኩት እንደ ሰውኛ በቻልኩት፣ በእርግጥ አጽናኝ እግዚአብሔር ነው፣ የሚክሰውም እግዚአብሔር ነው። ግን እንደ ሰውኛ ደግሞ ማድረግ ከኔ ማድረግ የሚጠበቅብኝን ነገር አደርግላታለሁ ብዬ ስላሰብኩኝ እንደዚህ አይነት ቦታ ነይ ላገኝሽ ፈልጋለሁ፣ ላወራሽ ፈልጋለሁ ብያታለሁ። እሷም እግዚአብሔር ይስጣት እሺ ብላኛለች። ስለዚህ እሷ ከመጣች በኋላ ያለውን ነገር ደግሞ ለእናንተ አሳያችኋለሁ። ይህን ቪዲዮ እየቀረጽኩ ያለው ነገሮች እናንተ ፊት ስለተጀመረ እናንተ ፊት እንዲቆጭ ስለምፈልግ ነው። ስለዚህ ቅድስት ከመጣች በኋላ እስቲ ያለውን ነገር ደግሞ ከእናንተ ጋራ እናየዋለን ማለት ነው። ሁላችሁም እንደዚህ አይነት ነገር ቢገጥማችሁ በምን አይነት መልኩ እንደምታልፉት አታውቁም። አሁን እናንተ ስላልገባችሁበት ብዙ አስተያየት ልትሰጡ ትችላላችሁ። ግን ውስጡ ስገቡ በጣም ነው የሚጨንቀው። አይምሮዬ በጣም ተጨናንቋል፣ ሀሳቤ ተበታትኗል። ብቻ ብዙ ነገር ይሰማል ውስጥና ሰላም ያለው የሚቀናበት ትዳር ነው ያለኝ። በዛ መሀል ውስጥ ደግሞ እንደዚህ አይነት እንቅፋቶች ሲመጡ በጣም ነው የሚያስደነግጡት። እንደዚህ አይነት መንገጫገጭ ህይወታችሁ ሲከሰት በጣም ያስደነግጣል እና የሰው ሀሳብ ደግሞ ተቃራኒ ሲሆን በጣም ነው የሚያስከፋው። ቢሆንም ግን ደግሞ ከእግዚአብሔር ጋር ለማለፍ እየሞከርን ነው እና እግዚአብሔር ይመስገን እስካሁን ድረስ አለን። እስቲ እሷ ከመጣች በኋላ ደግሞ ያለውን ነገር አብረን እንመለከታለን ማለት ነው። መልካም ቆይታ። እንዴት ነሽ?
እንዴት ነሽ?
ሰላም ነው?
ሰላም።
አሁን ደህና ነኝ።
የእውነት ሰላም ተሰማሽ?
አዎ ደህና ነኝ። ምንም አይደለም። እናንተ ተስማማችኋል?
አዎ ሰላም ነው ይመስገን። እንዴት ነው ጤንነት ሁሉ ሰላም?
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
ይመስገን። ምን ይምጣልሽ? አንቺን እየጠበቅኩ ነው፣ አላዘዝኩም።
ነው ጁስ ነገር እንጠጣ።
ጁስ ይምጣልሽ? እሺ።
እና ባባ ደህና ነው?
ደህና ነው ይመስገን።
ናሂ የለም ዛሬ አልመጣም።
አይ አልመጣም፣ እሱ አልመጣም። ትገናኛላችሁ።
ያው ይቅርታ አድርጎልኛል መቼስ።
እሺ። ቅር አላለሽማ ስለጠራሁሽ?
ቅር አላለኝም።
የእውነት ደግሞ ለምን ጠራችኝ ይቺ እንዳትዪ።
አይ ሁሉም ነገር እኮ ያለፈ ነገር ስለሆነ ያላሰብነው ነገሮች ተፈጠሩ እንጂ።
እውነት።
ሳምንቱ እንዴት ነበረ?
ሳምንቱ ምንም አይልም። ከብጥብጥ በኋላ
በኋላ በጣም ከባድ
ከብጥብጥ በኋላ አሪፍ ነው ይመስገን ብቻ።
ለበጎ ነው።
አንቺስ አሁን ለቆሻል ድብርቱ ምናምን?
አዎ።
የእውነት?
እውነት እግዚአብሔር ይመስገን። እሺ።
ያው ስለመጣሽ በጣም አመሰግናለሁ።
እኔም ስለጋበዝሽኝ አመሰግናለሁ። ያ ሁሉ ነገር ተፈጥሮ እንትን ትኛለሽ ብዬ አላሰብኩም ነበር።
አይ እውነት ለመናገር የመጀመሪያ ቀን በጣም ከፍቶኝ ነበር። በጣም ደንግጬም ነበር። ማለት እንደዚህ አይነት ነገር ህይወቴ ውስጥ ይከሰታል ብዬ አላሰብኩም። በሁለተኛውም ቀን ደግሞ ያ ነገር ሲፈጠር በቃ እየመረረ እንደሆነ ተረዳው። አሁን ግን በቃ ካሳየሽኝ ነገር አንፃር፣ ከነገርሽኝ፣ እሱም ደግሞ ከተናገረው አንፃር ስረዳ ራሴን ብቻ ሳይሆን አንቺንም መረዳት እንዳለብኝ ገባኝ። ማለት ሁላችንም የሆነ ምክንያት እንፈልጋለን፣ ህይወታችን ውስጥ የሆነ ነገር ቁርጥ እንዲልልን ምክንያት እንፈልጋለን እና ሳስበው ይቺ ልጅ ምክንያት የላትም፣ ከዛ አንፃር ነው ይሄን ነገር የተፈጠረው ብዬ አሰብኩኝ እና የሆነ በተወሰነ መልኩ አንቺን ለመረዳት ሞክሬያለሁ። ቤት መምጣቱ ምናምን ልክ ባይሆንም ግን ደግሞ ምናልባት ያለሽ chance እሱ ሊሆን ይችላል። አንቺም ገባሽ፣ አይምሮሽ ውስጥ የመጣው ያ ነገር ሊሆን ይችላል። ግን አሁን እዚህ የጠራሁሽ ነገሮችን መፍታት እንዳለብን፣ ማለት አንቺም ትናንትና ላይ መቆም የለብሽም፣ ነገን ማሰብ አለብሽ። ለዛ ደግሞ እገዛ የሚያስፈልግሽ ከሆነ እንደ ጓደኛ እንደ እህት ከጎንሽ እንደመሆን፣ አይ የእውነት የእውነት ከልቤ ነው ይሄንን የምነግርሽ። ማለት ቅር አይልሽማ?
አይለኝም።
ከምሬ ነው። ቅር እንዲልሽ ምናምን ሳይሆን እያሾፍኩም አይደለም። እኔ ይሄን ነገር ከልቤ ነው፣ ማለት ሴት ልጅ ነኝ። ከወንድ ልጅ ይልቅ እኔ ነኝ አንቺን መረዳት ያለብኝ ብዬ ስላሰብኩ ነው። ገባሻ? ነገም ደግሞ ሴት ልጅ ልወልድ እችላለሁ። ነገ ሴት ልጄ ደግሞ ምን ልትሆን እንደምትችል አላውቅም። ገባሽ? ስለዚህ ነገሮችን ቆመ ብዬ በዚህ ሳምንት ውስጥ ስመለከት ምንድነው የተረዳሁት? ለምን ራሴን በአንቺ ቦታ አላደርግም? ገባሻ? በአንቺ በኩል ራሴን ባደርግ ምን ያህል ከባድ እንደሆነ ተረድቼዋለሁ። እና እሱም መካስ ያለበትን ነገር ማስተካከል ያለበትን ነገር ግዴታ ያደርጋል። ገባሻ? ማስተካከል ማለት እንደ በፊቱ አብራችሁ እንኳን በፍቅረኝነት መቀጠል አትችሉም። እሱ የታወቀ ነው። ገባሻ? ግን እንደ ጓደኛ ከጎንሽ ሆኖ ደግሞ ደስታን መፍጠር የምንችል ከሆነ ያንን ነገር ማድረግ እንዳለብን፣ ምክንያቱም እዚህ ጋር የአንድ ሰው ህይወት ነው እየተበላሸ ያለው። ገባሻ? ስለዚህ ይህን ነገር ችላ ብዬ ማለፍ አልፈለኩም። ለዛ እኔም እንደ እህት እንደ ጓደኛ ከጎንሽ ሁኜ በቃ ደስተኞች ሆነን አሪፍ family ፈጥረን አንቺም ነገን እንድታስቢ ማድረግ ብችል እንደዛ ባደርግ ብዬ አሰብኩኝ። አንቺ ምን ትያለሽ? ማለት የአንቺ ሀሳብ ፍላጎት ምን ይመስልሻል?
በዚህ ጉዳይ ትስማሚያለሽ ወይ?
በጣም አመሰግናለሁ። እውነት በጣም አመሰግናለሁ። ማለት የመጀመሪያ ቀን ሳይሽ ምናምን በጣም ከባድ ነበር ለኔ። እኔ እንደዚህም ገፍቼ መጥቼ ህይወታችሁ ምናምን ለመበጥበጥ ፍላጎቱ አልነበረኝም ታውቂያለሽ። ግን አሁን ባለፈው የተፈጠረው ነገር እሱ እንደዚህ ነው ያለኝ ስትይ በቃ በጣም ነው የከፋኝ ታውቂያለሽ። ያው ባላረግሽው ነገር ሰው ሲኮንንሽ ምን ያክል ሊከብድ እንደሚችል ተጎጂም ሆነሽ ተኮንነሽም እንትን ነው አይደለ?
ልክ ነሽ።
ከዛ አንፃር ነው ነገሩንም ላሳይሽ የተገደድኩት እንጂ እኔ ፈጽሞ እንደዛ ማድረግ አልፈለኩም ነበር። እኔ የፈለኩት ምን እንደሆነ ታውቂያለሽ? ለምን ትቶኝ እንደሄደ ማወቅ ፈልጋለሁ። ማለት ዝም ብሎ ትቶኝ ሄዶ ትዳር መስርቷል፣ ልጅ ወልዷል ምናምን የሚባለው ነገር አሳማኝ አልሆነም። እና ምክንያቱን ነበር ማወቅ የፈለኩት፣ ለምን ጥሎኝ እንደሄደ፣ ለምን ትቶኝ እንደሄደ። እኔ አለ ብዬ እየጠበኩት እሱ በጎን ሌላ እንትን ብሎ ያ ነገር አሳስቦኝ ማወቅ ፈልጌ ውስጤ ጥያቄ ስለነበረ ነው አመጣጤ እንጂ ትዳሩን የመበጥበጥም ከዚህ በኋላ ቢመለስም ከኔ ጋር እንዲሆን እኔ አልፈልግም። ምክንያቱም አንዴ ጥሎሽ የሄደ ሰው፣ ጎድቶሽ የሄደ ሰው ቢመለስም ነገ ላይ ዋስትና አይኖርሽም አይደለ? ስለዚህ ትዳር ነው፣ ህይወት ነው። ምንም እንዲጎልባቸው አልፈልግም። እና ተረድተሽኝ ደግሞ ይሄን ያለውን ነገር ግንኙነታችን የተረጋጋ እንዲሆን፣ ሰላማዊ እንዲሆን ፈቅደሽ ስለጠራሽኝም ይሄን ስላሰብሽም በጣም አመሰግናለሁ። ከጎኔም ለመሆን ፈቃደኛ ስለሆንሽ ከልቤ አመሰግናለሁ።
ችግር የለውም።
እና ደስተኛ ነኝ እኔ በበኩሌ እውነት
የእውነት እሺ፣ በጣም ደስ ብሎኛል።
አመሰግናለሁ። እኔም በጣም ደስ ብሎኛል።
ማለት እንዲደብርሽ እንዲከፋሽም አልፈልግም። እኔም ነገ ምን ሊገጥመኝ እንደሚችል ስለማላውቅ እሱ ማለት እኔ ነኝ። በእሱ ምክንያት ስትከፊ እኛም ህይወታችን ውስጥ ጥሩ ነገር ሊገጥመን አይችልም። ገባሻ? ዛሬ ላይ ደስተኞች ልንመስል እንችላለን፣ ነገ ደግሞ ልናዝን እንችላለን።
እውነት ነው።
ያንቺ ማዘን ደግሞ እኛ ጋር የሆነ ተጽዕኖ ሊፈጥር ይችላል። ገባሽ አይደል? ለዛ በቃ ማስተካከል በምንችለው ልክ እኛ ማስተካከል አለብን ብዬ አመንኩኝና ስለዚህ ጓደኝነታችንን ተቀብለሻል።
ተቀብያለሁ። ደስ ብሎኛል።
አመሰግናለሁ። በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ ጠጪ። በነገራችን ላይ ጓደኝነታችንን ከተቀበለች የሆነ ስጦታ ገዝቼልሻለሁ።
ለእኔ wow ስጦታ በጣም ወዳለሁ።
ከምርሽ ነው? ልስጥሻ?
ደስ ይለኛል እውነት።
የእውነት? እሺ።
በጣም ነው የማመሰግነው።
ኧረ ችግር የለውም።
ልክፈተው ወይስ
አንቺ እንደተመቸሽ።
ልክፈተው?
እሺ
እሺ እዚሁ እያየሽው።
ከቸኮልሽ
አዎ ጓጓ፣ በጣም ጓጓ።
ትወጂዋለሽ ብዬ ተስፋ አደርጋለሁ።
እስቲ ልየው። ማንበብ ትችያለሽ ማለት ነው። ከወደድኩት እንዲህ ፊት አይተሽ ማንበብ ትችያለሽ ማለት ነው።
ፊት ምናምን አይቼ ሳይሆን በቃ እኔን ውስጤን ያረጋጋኛል ብዬ የማስበውን ነገር ነው ላንቺ ያመጣሁት። ማለት እንደ ሴት ብዬ አሰብኩት።
ጓጓው፣ ቸኮልኩ ታውቂያለሽ።
ላግዝሽ?
አግዢኝ በጣም። Oh my God፣ ወይኔ ብዬ በጣም ነው የማመሰግነው። በእናትሽ
ወደድሽው?
በጣም በእውነት በጣም አመሰግናለሁ።
የእውነት ስለወደድሽው በጣም ደስ ብሎኛል። ያው እንደዚህ አይነት ነገሮች ሲከፋን ስናዝን ያጽናኑናል ብዬ ስለማስብ ነው።
Thank you በጣም በጣም አመሰግናለሁ።
የእውነት ወደድሽው?
በእውነት thank you።
ተመቸሽ?
እሺ በጣም አመሰግናለሁ።
እሺ ከዚህ በኋላ እንድትከፊ አልፈልግም። እሺ ደስተኛ እንድትሆኚ። እሺ
በጣም ደስ ስላለኝ ነው። አመሰግናለሁ። ያው ህይወት አንዳንዴ መጥፎ ነገር ማለት በህይወትሽ አንዳንዴ መጥፎ ነገር ገጥሞሽ እግዚአብሔር ደግሞ ወደ ጥሩ ይቀይራል እና እንዳንቺ አይነት ሰው ስለተዋወቅኩ በእውነት ደስ ይለኛል።
ብቸኝነት ሲሰማሽ አዎ እውነት ነው። ኧረ ምንም ችግር የለውም።
የእውነት አመሰግናለሁ። ማለት መልካም ስጦታ የሚሰጥ ሰው መልካም ሰው ነው። በጣም አመሰግናለሁ። ደስ የሚል
ደስ ስላለሽ ደስ ብሎኛል። በቃ ሲከፋሽ፣ ሲደብርሽ፣ ብቸኝነት ሲሰማሽ ያረጋጋሻል ብዬ ስላሰብኩኝ ነው።
እውነት ነው።
ከዚህ በኋላ በቃ አንዳንድ ቦታዎች ስንሄድ እጠራሻለሁ፣ አብረን እንሄዳለን ልክ እንደ ጓደኛ። ከዚህ በኋላ ቤት አትምጪ አልልሽም።
እሺ ውብዬ፣ እሺ
እንድትመጪ ማለት እኔም እህት የለኝም ጓደኛ የለኝም። ስለዚህ ጓደኛዬም እህቴም ትሆኛለሽ ብዬ አምኛለሁ እና
እሺ፣ በጣም ደስ ይለኛል፣ ደስ ይለኛል፣
ጥሩ family ዎች እንሆናለን ብዬ ተስፋ አደርጋለሁ።
እውነት ደስ ይለኛል።
ምን ተሰማሽ?
በጣም ደስ ብሎኛል። ማለት እውነት እንደዚህ አልጠበቅኩሽም ነበር ታውቂያለሽ።
የእውነት ወደሽዋል?
በጣም እኔ በቃ በጣም ክፉ ሰው ምናምን አድርጌ ነው የሳልኩሽ ታውቂያለሽ።
ከምርሽ ነው?
የመጀመሪያ ቀን እኮ ስማም፣ ኧረ በጣም ልታንቂኝ ሁላ ነበረ እና እንዴ እኔ እውነትም የመጣሁት ይሄ ልጅ ላገባው ነው እንዴ ሁላ እስክል ድረስ ማለት ነው።
ተቆጣሻል? ምን አይነት አውሬ ነው ያገባው አላልሽም?
እኮ ብዬ እዛም እኮ ብያለሁ።
ያኔማ እኮ ልኬ ነው የነገርሽኝ ታውቂያለሽ። ግን ራሴን ከሳትኩ በኋላ ምን አላችሁ?
በጣም sorry።
ምንድን ነው ያወራችሁት?
እኔ ምንም አላልኩም ማለት እሱም ተቆጣኝ ምናምን ተቆጣኝ።
የእውነት?
ከዛ አለቀሰ። ሲያለቅስ ደግሞ አሳዘነኝ። እኔ ያው ሰው ሲያለቅስ ብዙም እንትን አይደለም እና ሲያለቅስ ትንሽ አሳዘነኝና በቃ ብቻ ከባድ ነበረ።
ማለት በህይወትሽ ውስጥ እንደዚህ አይነት ነገር ሲገጥምሽ አሁን ዳር ሆነሽ ስትመለከችው እኔ ብሆን እንደዚህ ያደርጋለሁ ብለሽ ታስቢያለሽ ወይ ትናገሪያለሽ።
አዎ።
ግን ውስጥ ሆነሽ ስታዩ ደግሞ ምን መወሰን ምን ማድረግ እንዳለብሽ አታውቂም። የሆነ ምድር ላይ ነው ያለው ስትይ ሰማይ መቶ እላይሽ ላይ ሲከደን ምንድነው የምታደርጊው?
እሱ እውነት ነው። በጣም በጣም ከባድ ከባድ ነው በጣም።
ገባሽ? በጣም ከባድ ነው እና በሰዓቱ በጣም ከብዶኝ ነበረ። ብቻ ብዙ ከባድ ሳምንትን አልፈናል። እግዚአብሔር ይመስገን ግን በሰላም አልፏል።
አዎ ከባድ ከባድ ነው። ለእኔም በጣም ከባድ ነበረ።
ሳንጎዳዳ።
ማለት እኔ ታውቂያለሽ አውቅ ነበር እንዳገባ፣ ከሀገር ውጭ ነበርኩ ምናምን እና ተመልሼም ቆይቻለሁ። ታውቂያለሽ ጉዳቱን ምናምን አሳልፌዋለሁ ታውቂያለሽ፣ እረስቼዋለሁ። ግን ውስጤ በጣም ጥያቄ አለ፣ ለምን የሚለው ማለት ነው። ሳይነግረኝ ይሄን ነገር ለምን አደረገ ምናምን የሚለው ነገር ውስጤ ጥያቄ ስለነበረኝ ነው መጥቼ እንደዚህ የኔ ህይወት እንደተበላሸው ሄጄ ህይወቱን ላበላሽ ሳይሆን ልስማው በቃ ለምን እንደዚህ ያደረገ ምናምን ብዬ ነበር። እና ከመጣ በኋላ ደግሞ የተፈጠረውን ነገር ሳየው ማለት በቃ የተበቀልኩት ምናምን አይነት ነገር ተሰማኝ። በጣም ከፍቶኝ ነበረ።
እኛ እኮ በጣም እልኸኞች ነን፣ ስናፈቅር እልኸኞች ነን ታውቂያለሽ።
በጣም ከባድ ነው።
አዎ ስለዚህ አሁን በቃ እንደ እህት እንደ ወንድም አንቺም ስለ ነገሽ ማሰብ አለብሽ። የራስሽን ህይወት ትጀምሪያለሽ። ደስተኛ መሆን አለብሽ። እስካሁን ተከፍተሽ አዝነሽ ከሆነ ያንን ጊዜ ረስተሽ ልክ እንደ ትውስታ ወደኋላ እንጥለውና ደስተኞች ሁነን ነገሽ እንድታስቢ ነው የምፈልገው።
አዎ
ያንቺ ማዘን ነገ ለኔ ህይወት እንቅፋት ነው የሚሆነው። እንድታዝኚ አልፈልግም።
አላዝንም።
ለኔ ብቻ ሳይሆን ለወለድኩት ልጄም እንደዛው ነው። ስለዚህ ለሁላችንም ስትይ በውስጥሽ አትዘኚ፣ እኛም አናዝንብሽም። ግን ደግሞ ደስተኞች ሆነን እየተሳሰብን ነገር ማሰብ አለብን በሚለው ነው።
አላዝንም አላዝንም። እውነት ነው። ያው በጣም ደስ ብሎኛል።
ስጦታዬን ስለወደድሽ በጣም ደስ ብሎኛል። ጓደኝነታችንን ስለተቀበልሽ በጣም ደስ ብሎኛል።
እኔም እሺ እኔም በጣም ደስ ብሎኛል።
በጣም ነው የማመሰግነው።
እኔም አመሰግናለሁ።
መልካም ሴት ነሽ።
አንቺ ራሱ በጣም መልካም ሴት ነሽ እንዴ!
የእውነት በጣም ደስ ብሎኛል።
የድሮ ፍቅረኛ የባሌ የድሮ ፍቅረኛ ሆና የመጣችን ሴት እኔ ብሆን እኔ በእንደዚህ አይነት ነገር እቀበላታለሁ ብዬ አላስብም።
ያ በሰዓቱ እኮ እንደዛ ብለሽ አታስቢም። ግን ደግሞ በቀደም አንቺ ካሳየሽኝ ነገር አንፃር ከተናገርሽው እንደገና እሱም ደግሞ እኔን ካሳመነኝ አንፃር ሚዛናዊ ሳደርገው ልክ ነሽ።
አዎ አዎ
እዚህ ጋር አመኔታ ወይም ደግሞ አሳማኝ የሆነ ነገር ስለሌለሽ ራስሽን ገድበሽ እስካሁን ድረስ ቆይተሻል።
እውነት ነው።
ስለዚህ ያንን ነገር ደግሞ ማጥፋት የምትችይው ውስጥሽ ያለውን ነገር ስታጸጂ ስታወጪው ነው። ስለዚህ ያን ነገር ስለተረዳን ነው እኔም ይሄን ነገር የተቀበልኩት ጓደኛዬ እንዳደረገሽ ያሰብኩት።
አዎ ከእሱ ጋር ግን አውርታችሁበታል? ይቅርታ አድርገሽለት ምናምን ተስማምታችሁ ይሄን ነገር አምኖበት በዛ ቢሆን ደስ ይለኛል።
ያው እና እኔ በበኩሌ አንቺን ትሪት አድርጌያለሁ፣ እሱ ደግሞ በበኩሉ የራሱን ትሪት ያደርግሻል ማለት ነው።
በጣም አመሰግናለሁ። በጣም አመሰግናለሁ።
ያው ለጥፋቱም ደግሞ መቅጣት ካለብሽ አብረን እንቀጣዋለን።
ችግር የለውም፣ ችግር የለውም።
ምን ይመስልሻል?
በጣም አሪፍ ነው። ያው ቅጣቱን no፣ አይ ቅጣቱ እንኳን ያኔ ያለቀሰው ምናምን በቃ ይበቃዋል።
ኧረ እባክሽ ትቀጫዋለሽ። እሱ ይብቃ
አይሻልም? ደግሞ አሁን እሱ ሲቀጣው ደግሞ አንቺም እንትን እንዳትይ ይቅር፣ ቅጣቱ ይቅርበት አይመስልሽም?
ካልሽ በጣም አሪፍ። እንግዲህ እሺ፣ ያው ከጀመርን ጊዜ ጀምሮ እንግዲህ social media ላይ እየተመለከቱ ነበረ። ብዙ አስተያየቶችን አስተናግደናል።
አዎ
ብዙ ነገር ተብለናል። ቢሆንም ግን ጥሩም አለ መጥፎም አለ።
አዎ።
በህይወታችን ውስጥ ሁሌም ጨለማና ብርሃን እንዳለ ሁሉ ጥሩና መጥፎም አለ። የሁላችሁንም ሀሳብና አስተያየት ተቀብለናል። ይሄ ነገር ለእናንተም ትምህርት ይሰጣል ብለን ስላሰብን ነው። ምክንያቱም ነገ በህይወታችን ምን ሊከሰት እንደሚችል አናውቅም፣ ምን ሊፈጠር እንደሚችል አናውቅም። ግን ደግሞ ቢፈጠር እንዴት ማለፍ እንደምንችል፣ እኔ ስህተት ከሰራው የውብዬን ስህተት አልደግምም፣ እኔ እንደዚህ ነው ማድረግ ያለብኝ ብላችሁ ራሳችሁን እንድታሳምኑ፣ እኔ ያረኩት ነገር መልካም ከሆነ ደግሞ ውብዬ እንደዚህ ያርጋለች መልካም ነገር ስለሆነ ልክ እንደሱ ነው የማደርገው የሚለውን ነገርም ሀሳባችሁ ውስጥ ልቦናችሁ ውስጥ ህይወታችሁ ውስጥ እንድታስቀምጡ እፈልጋለሁኝ። እስቲ በዚሁ አጋጣሚ የምትያቸው ነገር ካለ የሆነ ነገር በያቸው፣ የሆነ ነገር በያቸው።
ምን እላለሁ ብለሽ ነው? እኔ ያው ከባድ ጊዜ አሳልፌያለሁ። ያው ያለፈ ስለሆነ አሁን ላይ normal ነው።
እና ሰዎችም ያዩት ነበረ፣ ብዙ አስተያየት ሰጥተዋል ምናምን፣ ደስ ይላል። ግን ያው በቦታ ሆነሽ ስታዩ ነው ነገሩ በደንብ የሚገባሽ። በዛ ቦታ የታሪኩ አካል ስትሆኝ ነው እና ከውጭ ሆኖ ማየትና መኖር አንድ አይደለም። ያው አልፈነዋል፣ እግዚአብሔር ይመስገን። እግዚአብሔር ወደ ጥሩ ቀይሮ ደግሞ መልካም ግንኙነቶች እንዲኖሩን አድርጓል ማለት ነው። ስለዚህ
ግን አንዳንዶች አሁን ልክ እንዳንቺ ፍቅረኛቸው ዝም ብሎ በቃ ያለ ምክንያት ትቷቸው ሄዶ ማለት ነው የራሱን ህይወት ምናምን ሲጀምር ለመበቀል በቃ እሱን ለመግደል ወይ ሚስቱን ለመግደል ምናምን የሚሄዱ አሉ። አንቺ እንዴት ታይዋለሽ? ማለት ሆነሽ ስላየሽው እንዴት ታይዋለሽ?
ይሄ ከባድ ነው በጣም።
ስለ በቀል የሚያስቡ ሰዎች
ስለ በቀል ማሰብ ከባድ ነው። ራስን ነው የሚጎዳው።
አይደለ?
አዎ፣ በጣም ራስን ነው የሚጎዳው። ያው ልትበቀዩ ስትሄጂ የሆነ ነገር ከራስሽ የምታጪው ነገር አለ። ያው ማንም ሰው የመረጠውን መርጦ ከሄደ መብቱ ነው፣ የሚገደድበት ነገር የለም። ግን የሄደበት ምክንያት ምንድን ነው የሚለው ጥያቄ የሚያስጨንቀው ሰው ከሆነ ምክንያቱን ማወቅ በቃ አዎ።
መጠየቅ።
ከዛ በኋላ ያ ሰው የሄደበት ምክንያት ምናልባት ካወቅን በኋላ ለቀጣይ ህይወታችን ሊጠቅምን ይችላል ከሚለው አንጻር ነው እንጂ ያን ሰው ለመበቀል ምናምን ሌላ step ውስጥ መግባት አስፈላጊ ነው ብዬ አላምንም። ምክንያቱም በቀል የእግዚአብሔር ነው። ተጎድተንበትም ከሆነ ነገ ላይ ይክሰናል። ጎጂ ከምንሆን ደግሞ ብንጎዳ ነው የሚሻለው። ገባሽ? ምክንያቱም ይቅርታ ብትጠይቂ ራሱ ያ ሰው በምን ያክል ይቅር እንዳለሽ፣ ከልቡ ምን ያክል እንትን እንዳለሽ አታውቂም። ሁሌ ያን ሰው ባየሽ ቁጥር በደልሽ ትዝ ይልሻል ምናምን። መበደል ግን ይቅርታ ብትጠየቂም ምን ያክል ይቅር እንዳልሽም ታውቂዋለሽ። ጉዳቱ ምን ያክል እንደጎዳሽም አንቺ ታውቂዋለሽ። ስለዚህ ሁሉ ነገር አንቺ ጋር ነው። ስለዚህ ከመበደል መበደሉ የተሻለ ነው።
እንግዲህ ውድ ቤተሰቦቻችን ሰምታችኋል የመቅዲንም ምክር። እኔም እንደዛ ብዬ ነው የማስበው። ከመበደል መበደል የመሰለ ነገር የለም። በህይወታችን ውስጥ ብዙ ነገር፣ እኔ በራሴ በህይወቴ ውስጥ ብዙ ነገር አይቻለሁ። ከመበደል መበደል እንደሚሻል 100% እኔም እናገራለሁኝ። እና አሁን ከምናስተላልፋላችሁ ከምንለቅላችሁ ቪዲዮዎች ውስጥ ለራሳችሁ ትምህርት የሚሆናችሁ ነገር ወስዳችሁ ደስተኛ ህይወት እንድትኖሩ ነው ፍላጎቴ። ሀሳባችንም እንደዛ ነው። በጣም እንወዳችኋለን፣ እናከብራችኋለን። ለሰጣችሁን ሀሳብ አስተያየት በጣም እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። በቀጣይ ቪዲዮ ከቅድስት ጋር ተመልሰን ልንመጣም እንችላለን። ከናይ ጋርም ተመልሰን ልንመጣ እንችላለን። ወይ ደግሞ ብቻዬንም ልመጣ እችላለሁ። ግን እስከዛ ድረስ መልካም ቆይታ፣ መልካም ጊዜ ይሆንላችሁ። ፈጣሪ ሀገራችንን ሰላም ያድርግልን። ቻው ቻው።
እናመሰግናለን።